ዛሬ በርከት ያሉ አዳዲስ ነገሮችን ይዤላችሁ መጥቻለሁ። ለማያበላ ሰው እንደ ራበህ አትንገረው በማለት ቡራ ዛሬ ከሀገር ወጥቷል። እንደዚሁም ፉ ሰሞኑን የጠፋሁት ከአብርሽ ከባድ ማስፈራሪያ እየደረሰኝ ነው፣ ለህይወቴ በጣም ያሰጋኛል በማለት መጥቶልናል። በመጀመሪያ ከቡራ ስጀምር በጣም በሚያሳዝን ሁኔታ ዛሬ እንግዲህ ለማንም ሳይናገር even እንኳን ቡታጅራ ሄዶ እንደዛ የሚወዳትን እናቱን ቻው እንኳን ሳይላትኝ እንግዲህ ኤርፖርት ሲደርስ ለጓደኞቹ ደውሎ በቃ ከሀገር ልወጣ ነው፣ የተወሰነ ጊዜ ራሴን ማረጋጋት አለብኝ፣ ራሴን ማግኘት አለብኝ በማለት እንግዲህ ለነ ቢካ እንደዚሁም ደግሞ እነ ሀሰን እነ ኤፊ መጥተው ተላቅሰው ከሀገር ወጥቷል፣ ሸኝተውታል። እኔ በጣም ነው የደነገጥኩትኝ። ማለት አሁን ሀይሚ ይህን ጥፋት አጠፋች፣ ይህን ነገር አደረገች ብለህ እንዴት ነው ከሀገር ለማንም ለእናትህም ለሀይሚም ለማንም ሰው ሳትናገር የምትወጣው? ምን አስችሎ ነው? ምን አስበህ ነው? ቡራ እውነት የደረሰብህ ነገር ከባድ ሊሆን ይችላል። እንግዲህ ከጥቅሱ መረዳት ትችላላችሁ። ዛሬም ደግሞ ለማያበላ ሰው እንደ ራበህ አትንገረው ብሏል። ከዚህ በፊትም እንግዲህ ሰዎች ወሬ ማውራት ይወዳሉ፣ የሚያወሩትን ግን አይኖሩትም። እኔ ግን አላወራም በተግባር አሳያቸዋለሁ እያለ ነበረ። ብቻ ሰሞኑን አንዳንድ ጥቅሶችን እያስቀመጠ ነበረ። ዛሬ በሚያሳዝን ሁኔታ እነ ኤፊ እነ ቢካ እንደዚሁም ደግሞ እነ ማሂ እነ ሀሰን ተላቅሰው ኤርፖርት ሸኝተውታል። እኔ በጣም ነው ያዘንኩት። ቡራ ይሄን ነገር ያደርጋል ብዬ ማለት ሰላምህ እንዲመለስ ወይንም ራስን ማግኘት ከፈለግህ ቤተክርስቲያን ወይንም ገዳም ነው እንጂ የምትሄደው እንዴት ነው ዝም ብለህ ነገሮችን ወደኋላ ትተህ ከሀገር የምትወጣው? ሀይሚንም ደግሞ ገና እኮ አልተረዳሃትም፣ እሷም ደግሞ ገና አላስረዳችም። እዲህ ሀሰን እኮ ነው ሀይሚ ከሌላ ወንድ ጋር አሳልፋለች፣ voice ኡን ተመልከት፣ ጽሁፉን ተመልከት ብሎ ያሳየ እኮ ሀሰን ነው እንጂ ሀይሚ አይደለችም። ሀይሚ ገና ላስረዳህ ልንገርህ ስማኝ እያለች እኮ ነው። አንደኛ ደረጃ። ሁለተኛ ነገር ደግሞ በጣም ብዙ ሰው ማስታረቅ ሳይሆን ጭራሽ ለማባባስ እንግዲህ እውነት ነው ነገሩ ሀይሚ ከሌላ ወንድ ጋር ነበረች፣ ብዙ ነገር እያደረገች ነበር እያሉ የበለጠ ለቡራ ሲነግሩት ቡራም ደግሞ በጣም ልቡ ተሰብሯል፣ ቅስሙ ተሰብሯል። በሰዓቱ ማለት ከሀይሚ የማይጠብቀው ነገር ስለሆነ ግን ከሀገር የሚያስወጣ ነገር አለ ብዬ አላስብም። በተለይ ደግሞ እናትህን ትተህ ማለት እንደዛ የምትወድህ የምሳሳልህ እናት አዲስ አበባ እንኳን ስትመጣ እንዴት እንደሆነች ሁላችንም አይተናል በቪዲዮ። እና አሁን እንዴት ቢያስችለ ነው ከሀገር ትተሃት የምትወጣው ከሀገር የምትሳፈረው? እንዴት ማለት እንዴት አስችሎ ነው? እኔ በጣም የደነገጡ ቤተሰብ ከምታስቡት በላይ። በተለይ ደግሞ ሁሉም ጓደኞቹ አሉ። ነገር ግን ሀይሚ ከሀገር እንደሚወጣ አታውቅም። ማንም ሰው ለማንም ሰው አልተናገረም እና እንግዲህ ኤርፖርት ሆነው ለሙሼ ደውለው ነግሯት ሙሼ በቃ ወደ አዲስ አበባ እመጣለሁ ልጄ እንድትሄድብኝ አልፈልግም እያለች እየተማጸነችው እነ ኤፍሬም እያለቀሱ አትሄድ እያሉት እየተማጸኑትኝ ነገር ግን ማንንም ሊሰማ ፈቃደኛ አይደለም። በቃ እኔ መሄድ አለብኝ፣ ራሴ ፈልጌ ማግኘት አለብኝ፣ ራሴ ማረጋጋት አለብኝ። አሁን ከተፈጠረው ነገር ገለል ብዬ ነገሮችን ለብቻ ማየት ፈልጋለሁ። እዛም ቢሆን ቪዲዮ እየሰራው ዩቱብ ላይ ለቅላችኋለሁ በማለት እንግዲህ ዛሬ ከሀገር ወጥቷል። እንግዲህ ከጠዋት ጀምሮ በጣም ብዙ ሰዎች ቡራ ከሀገር ሊወጣ ነው፣ ቡራ ፓስፖርት አውጥቷል፣ ቡራ እንደዛ አድርጓል እያላችሁ ነበር። ይኸው ደስ ይበላችሁ። እንደውም ሲመስለኝ ማለት ነው የእናንተን ሀሳብ ተቀብሎ መሰለኝ ይሄን ነገር ያደረገው። ምክንያቱም ከሀገር መውጣት ያሰብኩትኝ ይሄን 2 ቀን ነው ብሏል። ከዛ በፊት ከሀገር የመውጣት ሀሳቡም ህልሙም አልነበረኝም፣ ግን ይሄን 2 ቀን ከሀገር መውጣትን አሰብኩት። ስለዚህ ነገሮችን ደግሞ አስተካክዬ ቶሎ ብዬ መውጣት አለብኝ ብሏል። ነገር ግን ሙሼ መንገድ ገብታለች፣ እንግዲህ ወደ አዲስ አበባ መምጣት ጀምራለች። እሱ ደግሞ በጭራሽ አልቀርም ብሎ ወረቀቱን ይዞ ገብቷል። እንግዲህ እኔ እንዳየሁት ደግሞ ፓስፖርት አላየውም። እውነት ለመናገር ወረቀቶች ነው ያየሁት። ወረቀቱ ደግሞ ወዴት ሀገር እንደሚወስደው አላቅም። ነገር ግን ከኢትዮጵያ ውጭ እንደሚወጣ ነው እየተናገረ ያለው። ሀገሩን ደግሞ እዛ ከደረሰ በኋላ ነግራችኋለሁ ነው ያለው። እኔ በጣም ነው የተሰማኝ ከምታስቡት በላይ ቤተሰቦች። ምክንያቱም ያልጠበቅኩት ነገር ትንሽዬ የምትፈታ ነገር አጋግላችሁ አባብሳችሁ ሀሰን እጅህ አለበት ማለት አሁን ሀይሚ ራሷ በራሷ ጊዜ መናገር እየቻለች አንተ ሲጀመር ለምን ገፋፋት? ለምን ይሄንን አርጊ? ወይንም እኮ ቡራ በራሱ ጊዜ ያቅ ነበረ በሰዓቱ ቢያንስ እሱ ለውሳኔ አይቸኩልም ነበር፣ እንደዚህ አይሆንም ነበር። እና እንግዲህ ዛሬ በሚያሳዝን ሁኔታ ደስ የሚል ነገር አይደለም። ግን አሁንም እኔ ቡራ ከሀገር አይወጣም ብዬ ነው ተስፋ ማድረገው። ይመልሱታል ከቻሉ። እንግዲህ እናቱ እንደዛ እያለቀሰች እየተማጸነችው ትቷት ይሄዳል ብዬ አላስብም። እናቱን እንደዛ እንደሚወድ ሲናገር ነበር። እጁ ላይ እስከ መነቀስ ደርሷል። ስለ እናቱ ሲያወራ እንባ ነው የሚተናነቀው። ይህን ሁሉ ነገር ትተህ እናትህን ወደኋላ ስትማጸነ ትተሃት የምትሄድ ከሆነ እኔ በጣም ነው ማዝነው ከምታስቡት በላይ። ቤተሰብ እንግዲህ ወደ ፉጋ ስመጣላችሁ ሰሞኑን የጠፋሁት አብርሽ ማስፈራሪያ የላከብኝ ነው፣ እያስፈራራኝ ነው፣ ለህይወቴ በጣም ያሰጋኛል። ምክንያቱም ደግሞ ፍቅር እንድትመለስ ካለችበት ሁኔታ እንድትነቃ ለምን አሁንም አብርሽ ይጎዳታል። እኔ ቪዲዮውን ሳይ ሩታ ወደ ቤቱ እንድትመለስ ይፈልጋል። ነገር ደግሞ እዚህ ጋር ከፍቅር መለየት አይፈልግም። እኔንም ደግሞ እያስፈራራኝ ነው። ከዚህ በኋላ ፍቅር አጠገብ እንዳትደርስ ብሎ ትልቅ ማስፈራሪያ ልኮብኛል። እኔም ደግሞ ፈርቻለሁ ለህይወቴ። አሁንም መልሶ ፍቅርን ሊጎዳት ነው። ያን ነገር ደግሞ እኔ አልፈልግም። ነገር ግን እኔና ፍቅር እንደ ድሯችን መመለስ በጭራሽ አንችልም፣ አልፈልግም እያለ ነው እንግዲህ የሚገኘው። እውነት ነው፣ ፍቅር ከሁለት ያጣ ጎመን ነው የምትሆነው። አንደኛ እዚህ ጋር ፉን ትታው የሄደችው ልክ አብርሽ ወደ እሷ የተመለሰ ስለመሰላት ነው። አብርሽ ደግሞ ሁለት ልብ ነው። ሩታን ይፈልጋል፣ ጽጌን ይፈልጋል፣ እንደዚሁም ፍቅርን ይፈልጋል። ሶስቱንም ይፈልጋቸዋል እና እዚህ ጋር በመሀል ቤት የምትጎዳው ፍቅር ነች። ቤተሰቦች የምር እላችኋለሁ፣ ፍቅር ናት የምትጎዳው። ለምን ነገ ተነገ ወዲያ ሩታና አብርሽ ይታረቃሉ። የሚታረቁት ደግሞ ምክንያት ካላችሁኝ ዛሬ እንግዲህ እህቱም ወንድሙም ተናግረዋል። እኔ ትናንትና አብርሽን አግኝቼው ነበረ፣ ግን በካሜራ አይደለም፣ ተጣልተናል። አሁን እህትየው ትልቅየዋ እህትየው አብርሽን አግኝታ ልታዋራው ነው አንደኛ። ሁለተኛ ደግሞ ጋሽዬ በጣም እየተቆጣ እናንተ አላችሁ የለም ወይ? ለምንድን ነው በዚህ ደረጃ የተዳረሱት? ለምንድን ነው ስማችንስ በዚህ ደረጃ የሚነሳው? ስለዚህ አብርሽ አሁን እየታየው አይደለም፣ ግን አንቺ ራስሽ ተቆጥተሽ አስታርቂ ስለተባልኩኝ ከዚህ በኋላ እኔ እነሱ መካከል አልገባም ብዬ ነበር፣ ግን ገብቼ አስታርቃችኋለሁ እያለች ነው። እሺ ፍቅርስ አሁን ፍቅር ፉን ትታው ሄዳለች። እንደገና ደግሞ ፉም ከዚህ በኋላ ፍቅርን አልፈልጋትም፣ በቃ ይቅርታ አረግላታለሁ፣ ግን
በፍቅር ከዚህ በኋላ አብሬያት መቀጠል አልፈልግም እያለ ነው። ስለዚህ ፍቅር ድጋሚ ህይወቷ የማትወጣው ችግር ውስጥ እየከተተች ነው። አንደኛ እዚህ ጋር አብርሽ አያዋጣትም፣ ሁለተኛ ነገር ደግሞ ፉ ለሷ በጣም ብዙ ነገር አድርጎላታል ከመጀመሪያው ጀምሮ ራሱም ተናግሯል። እና አሁን ደግሞ ከእሷ ጋር በፍቅር መቀጠል አልችልም፣ ነገር ግን ይቅርታ አረግላታለሁ። አሁንም ቢሆን አብርሽ ወደ ሩታ ይመለሳል፣ እሷ ደግሞ ድጋሚ ትጎዳለች። ያን ነገር ደግሞ አልፈልገውም እያለ ነበረ ለማርኪ። እውነቱን ነው። እኔ እዚህ ጋር እስማማለሁ። ምክንያቱም ለምንድን ነው ፍቅር በመጀመሪያ ፉን በአንድ ጊዜ ትታው ወደ አብርሽ ግልብጥ ብላ ሄደችው? አብርሽም ደግሞ ከሩታ ጋር እንደሚታረቅ እርግጠኛ ሆኜ ነው የምነግራችሁ። ስለዚህ የዛን ሰዓት ላይ ፍቅር ከማን ጋር ነው የምትቀጥለው ነው ወይንስ አብርሽ ለሁለት ለሩታም ለፍቅርም ይበቃል ነው? አልገባኝም። እና እንግዲህ ፉ ከዚህ በኋላ ከፍቅር ጋር ምንም አይነት ግንኙነት በፍቅር እንደማይኖረው ተናግሯል። ነገር ግን ይቅርታ አረግላታለሁ፣ ስትጎዳ ድጋሚ ማየት አልፈልግም። ይሄን ነገር ደግሞ አብርሽ መመልከት አለበት። ሌላ ደግሞ አሁንም ካለችበት ቦታ እንድትንቀሳቀስ እንድትነቃ እየመከርኳት ነበር። ነገር ግን አብርሽ እያስፈራራኝ ነው፣ ማስፈራሪያ ልኮብኛል፣ እኔም ደግሞ ለህይወቴ እፈራለሁ እያለ ነበረ። እንግዲህ የቡታጅራ ልጆች የአንድ ሀገር ልጆች ሆናችሁ በዚህ ደረጃ መዳረሱ ለእኔ መልካም ነው ብዬ አልታየኝም። እውነት ለመናገር ማንም ሰው ቢሆን እንዴ በጣም ነው የሚበሳጨው። እንደገና ደግሞ እንግዲህ ፉ ማለት ነው ፍቅረኛን አሳልፈ የሰጠው አንተ ነህ እንዴ? እንደ ወንዶቹ ዘራፍ አካኪ ብለህ አታስመልስም እንዴ? ፍቅረኛ ለምንድን ነው ፍቅር ትሄድ በቃ አልፈልጋትም ከዚህ በኋላ ብለህ ቶሎ ተስፋ የቆረጥከው? ከዛ በላይ ደግሞ አስፈራርቶኛል እያልክ እንደዚህ ከምታወራ ማለት ነው ዘራፍ ብለህ እንደ ወንዶቹ ፍቅረኛህን ምንጭቅ አርገህ አታመጣም እንዴ? በእርግጥ ያው የልጅነት ፍቅር ወይንም የመጀመሪያ ፍቅር አይረሳም፣ እንደው በምንም ቢባል አይለያዩም እየተባለ ነው እንግዲህ የምናየው ይሆናል።
ለማንኛውም bye bye ቤተሰብ።